በዛሬ ቪዲዮ ማስታወቂያን ሳያጣሩ መስራት ያመጣው መዘዝ፣
ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው።
የሴት ልጅ ገላ ላይ ያለ አግባብ ማፍጠጥ የሕግ ተጠያቂነትን ያስከትላል ተባለ።
አንዲትን ሴት በተለይ private የሚባሉ ቦታዎች፣ bikini part እንዲሁም ደግሞ ጡቷ ላይ ባልተገባ ሁኔታ ማፍጠጥ ጾታን መሰረት ያደረገ ትንኮሳ መገለጫ በመሆኑ መጠንቀቅ ይገባል።
የምወዳት ልጅ የፍቅር ጥያቄን ስላልተቀበለች እራሴን ላጠፋ ነው ያለው ግለሰብ።
ድንገት በገመድ አንቄ ራሴን ካጠፋሁ ተጠያቂዋ ይች ልጅ እንደሆነች ሁላችሁም ምስክር እንድትሆኑኝ በአክብሮት እጠይቃለሁ።
እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ እንዲሁም ግርምትን ይጭራሉ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ ሰብሰብ አድርጌ ከቻሳ በኩርኩንቻሳ ብዬላችኋለሁ። ውዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ሞንደል ሞንደልደል ያለች button አለች። እሷን ነካ በማድረግ እንዲሁም ደግሞ like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ ጻፍ በማድረግ ለዚህ ቤት ፍቅር መስጠት ይቻላል ማለት ነው። ብዙ ወሬ አናብዛ፣ ወደ ቪዲዮ።
ዝግጁ ነሽ? እኔ የምለውን ከኋላ ትያለሽ። A B፣ አትተኚ። B C። ይኸውልሽ ድምፅሽን ከፍ አድርጊ እያልኩሽ ነው። ደግሞ አትተኚ። C D፣ የታል D? D ን አሳይኝ እስቲ። D የታል D? አዎ D E F G H I J L M ልንጨርስ ነው። N O P Q R S T U V W W W W W። አንቺ W በይ። ወይኔ ምረቱ። W በይ። X Y Z።
ትምህርት ያለ ፍላጎት ከመሰረቱ ሲሆን እንደዚህ ነው የሚሆነው። ይሄኔ እናት የለችም እኮ ቀጦዝ ብላለች። እሷ ለራሷ ቀን ስዘል ስፈርጥ ምን ስትል ነው የዋለችው። እንደገና ደግሞ የጥናት ይልብኛል እኔ ምን ሆኖ ነው ምናምን ብላ ነው ይመስላል። ደገፍ ብላ በዚህ አይኗ ተኝታለች፣ በዚህ አይኗ እሱን እያየች ነው።
በጣም እወደዋለሁ።
እስቲ ንገሯቸው።
በጣም አፈቅርሃለሁ። በእውነት አንተ እያለህ እንኳን ሞት የሚነካኝ አይመስለኝም። ቤት ውስጥ ካለ እለዋለሁ ሁልጊዜ። አንተ ከጸሎት ቤት ስትገባ እኮ ደስ ነው የሚለኝ፣ ሞትም ያለ አይመስለኝም። አንተ ስትወጣ ግን ወይኔ ጉዴ፣ ወይኔ ጭንቀቴ ስጨነቅ ነው ማድረው።
ከሁሉም የበለጠ ክብር የምሰጠው ለእሷ ነው። በጣም አከብራታለሁ። እሷ ከሌለች እኔ እንጀራ እንደማልበላ ታውቃለች። ይቆይ ነው የምለው፣ አልበላም።
ጅቡቲ ምን በቃ ሁልጊዜ ታሞ ስለሚሄድ እኔ በደህና የሚመጣ አይመስለኝም። እግዚአብሔር ሁልጊዜ መስሪያ ቤት ደውዬ ደውላችሁ ነበር ደህና ነው ስል እናተ ደውላ ነበር ይሉታል።
እናተ ደውላ ነበር።
እኔ ባለቤቴን እወዳታለሁ፣ አከብራታለሁ። እንደ ቤተክርስቲያን ነው የማከብራት ባለቤቴ። ቤተክርስቲያን እንደማከብረው እሷንም አከብራታለሁ። ደግሞ ከእሷ ውጪ አንድ ብር አውጥቼ አላወጣም ከቤት። ባይገርመው ደሞዝ ተቀብዬ እንደዚህ ታክሲ አላሳፈርም። እንዳለ አምጥቼ ነው የምሰጣት። እሷ ቦርሳዬን ከፍትና አይታ ወይ 1000 ብር ምናምን ታስቀምጣለች።
Pocket money።
አዎ።
ለኪሴ።
አንድ ጊዜ ቦርሳውን ከፍቼ ሳይ ብር ቦርሳው ውስጥ ሳይ የለም። በምኑ እየሄደ ነው ይሄ ባዶ ቦርሳ በኪሱ አስቀምጦ እንዴት ነው እንዴት ነው ብር የለህም ይዘሃል ስለው አለኝ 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 ነው የሚለኝ። ሲወጣ ተከትዬ እወጣለሁ። እሱ በአንድ በኩል በአስፋልት ሲሄድ እኔ በአንዱ በኩል እሄዳለሁ። በእግሩ አለኝ ብሎ ለእኔ እስጢፋኖስ ያን ጊዜ ቢሮ ሰንሻይን እስጢፋኖስ ይገባል። ምንም ብር ላለመጠየቅ።
ደስ አይሉም guys? ሲያስቀኑ ደስ ሲሉ መከባበራቸው፣ መፈቃቀራቸው፣ የሚገልጹበት መንገድ ምናምን። እንግዲህ ወጣት ባለትዳሮች ከነዚህ ሰዎች ተማሩ። ከእናትና አባት ነው ብዙ ነገር የሚገኘው።
ያው ማር ይኸኛው ይሻላል ወይስ ያኛው ይሻላል?
እንዴ አንቺ አልጋ መውረጃ ስትባይ ጫማውን የምታመጪው?
አልጋ መውረጃ ታዲያ ጫማ ነው ሌላ አልጋ መውረጃ ምንድን ነው? ሽፍኑ
ኧረ አንቺ ኧረ ምን አይነቷ ናት?
ምንድን ነው?
በይ በይ በይ፣ ጓደኞችሽን ጠይቂ።
ጓደኞችሽን ጠይቂ። ስሚ አንቺ እንዴ፣ ባሌ አልጋ መውረጃ አለኝ፣ ጫማ ሰጠሁት። ምን ማለት ነው አልጋ መውረጃ ማለት? የምርሽን ነው?
አይ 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 አይ፣ አስቴር ዘንድሮ አልተሻለችም፣ አልተሻለችም።
Family፣ ፀጉራችን አልቋል። እንዴት እስቲ እንዴት ነው አስተያየት አድርጓ። ፏ ብያለሁ። ፏፈሽ ፏፈሽ እና አለች እቺ ቅባት ሴቶች ብቻ አይቀባቡም ነው፣ እኛም እንቀባባለን። ፏፈሽ ማለት ነው እንላለን።
አሁን ይሄ ምን ይባላል? ምን ይባላል? አሁን ይሄ ሲያረጉ አይታ ዶሮ ታንቃ ሞተች አሉ። እውነት እኮ ነው። ወይ ወይ ወይ፣ ከዓይን ያውጣ ቴሳሊያ ወይ ውበት። ሴቶች ያደረጉት ነገር አይቅርብኝ ካልክ አይቀር፣ ሴቶች ብቻ ናቸው እንዴ የራሳቸው የሚጠብቁት ካልክ አይቀር፣ እንደዚህ ሹሩባም ከተሰራ ካይቀር እንደ ሀሳብ አንድ ምክር ልለግስ። አሁን የመጡ እንደየቂሚቲ መገዛት የሚችሉ ከ human hair ጀምሮ እስከ ዊግ ድረስ ያሉ የሚለጣጠፉ wig ኦችም human hair ኦችም አሉ። እዚህ ድረስ ከፈለክ እግዚአብሔርን ካልፈራህ እስከ ቅንድብህም ድረስ ማጥለቅ ትችላለህ። በእውነት ከዛ ደግሞ baby hair ማውጣት ትችላለህ። በቃ ከተመሳሰልክ አይቀር በደንብ ነው፣ በደንብ መምጣት አለብህ እንጂ እዚህ እርግብግቢት ጋር ሹሩባ ጀምረህ ውበትን የበለጠ እንትን ይለዋል፣ ያጎላዋል በሚል ሀሳብ ነው። Wow wow wow! እንግዲህ ብሩክ ኒውስ በቲክቶክ የተለያዩ ዜና ዘገባዎችን በማድረግ ይታወቃል። እንግዲህ ተሞሽሯል። Congra ወንድማችን፣ በጣም ደስ ይላል። እንኳን ለዚህ አበቃ። ከዚህ በፊት ቲክቶክ ላይ አንድ ቪዲዮ ለቅቄ ነበረ። እስኪ እንመልከተው።
አሁን ይችን የመሰለች ጨቅላ የ2 ዓመት ህፃን ልጅ ombre ልትሰራ ነው ቢል ማን ያምናል? So enjoy the video። በመጀመሪያ measurement ወጣላት። ከዛ በኋላ ተኳለች። ከዛ እንደወደደችው እርግጠኛ ስንሆን ombre ሰራናት። Final result ኡን በጣም ወደዋለች። እናንተ
ኧረ እባካችሁ ወደደችው አትሉንም? ለምን በነካ እጃችሁ eyelash ም አትሞሏትም? ወይ ጉድ! በቃ ሀገሪቷ ላይ የሞላው የነፈጨለ የቀነጨረ ጭንቅላት ያለው ሰው ብቻ ነው። ለምን አረንጓዴ አትክልት ምናምን አትበሉ? በእውነት ቅንጭርጭር ያለውን ጭንቅላታችሁን ከጭንጮ ራስነት አውጡት። በደንብ ማሰብ ሲችል ህጻናትን እንደዚህ አይነት ማስታወቂያ ማሰራት ትክክል እንዳልሆነ ያስባል። በእውነት ይሄ ትልቅ እንደ ሀገር ትልቅ ዝቅጠት።
ታዲያ ከዚህ ቪዲዮ ጋር በተያያዘ የልጅቷ ወላጅ እናት ለእኔ ምላሽ ሰጥታለች። ምን አለች የሚለውን እስኪ አብረን እንመልከት።
ይህንን ቪዲዮ ከመስራትሽ በፊት ውሸት መሆኑን፣ እኔ እንደተሰራው ልጄ እንዳልተሰራች በዛው page ቪዲዮ post ተደርጎ ነበረ። ግን ብታይም ያንን እንትን ማለት አልፈለግሽም። ምክንያቱም እንደዚ አይነት አነጋጋሪ ነገር ላይ ቪዲዮ ካልሰራሽ እይታ አታገኝም። ለዛ ነው። Anyways እሷ አልተሰራችም፣ ሚጢጢ አልተሰራችም፣ እኔ ነኝ የተሰራሁት። ያው ልጆቻችን እኛ የምናደርገውን ነገር ማድረግ ደስ ይላቸዋል። ስኳል መኳል ፈለገች፣ normal ነው። ሁላችንም በልጅነታችን ተኩለን ያደግነው ኳልናት። ቪዲዮ ላይም ደግሞ በጣም ደስ የሚል reaction ስለነበራት post አደረግን። በአጋጣሚ viral ወጣ እንጂ ከ18 ዓመት በታች የሆነ ማንኛውም ሰው ombre መሰራት አይችልም፣ እንኳን የ2 ዓመት ልጅ ማለት ነው። እና አዝናለሁ በያትማ። በጣም ነው ማዝነው።
በመሰረቱ እርጋታሽ ደስ ይላል የኔ እመቤት። በእውነት ትንሽ ደግሞ ማስተዋል ቢታከልበት ሙሉ ይሆናል የሚል እምነት አለኝ። ለምንድን ነው የሆነ ነገር ሰርታችሁ ከወጣችሁ በኋላ ሰው ሲናገራችሁ የሚከፋችሁ?
የኔ ጥያቄ ነው። በመሰረቱ ይቅርታ ጠይቃ ነበረ። ይቅርታ ቪዲዮን ያየሁት already እኔ ቪዲዮን ከለቀኩት በኋላ ነው። ይቅርታ መጠየቅሽ ጥሩ ነው፣ ይበል የሚያሰኝ ነው፣ ጥሩ ነገር ነው። ስህተትን ጥፋትን ማመን ልክም ነው። አንድ ማስታወቂያ ስትሰሩ ምን ሊያመጣብኝ ይችላል፣ ከማህበረሰቡ አንጻር፣ ከ culture ኣችን አንጻር፣ ከብዙ ነገሮች አንጻር አይታችሁ መዝናችሁ ማስታወቂያችሁ መልቀቅ ሲገባችሁ ስህተት እንደሆነ እያወቃችሁ እራሳችሁ ለ viral ጥማት፣ ለ viral ፍለጋ፣ ቶሎ ሰዎች ጋር ተደራሽ እንዲሆን ከመጓጓታችሁ የተነሳ ትለቁትና ሰው ደግሞ መልሶ ሲናገራችሁ ይደብራችኋል። ከዛ በእኔ ቪዲዮ viral ልትወጪ ፈልገሽ ነው ምናምን የሚል አማርኛ ትጠቀማላችሁ። የአንቺ ቤተሰቦች አንቺ በ2 ዓመትሽ ኩል አንስተሽ ስትኳይ ልጄ ተኩላ ብላ ብድግ አድርጋ ሰው ፊት ይዛሽ ትዞር ነበረ? ይሄ ጥያቄ ነው። አሁንም አንቺ ያደረግሽው ለአንቺ ማስታወቂያ ማማር ስትይ ልጅሽን ግብአት አደረግሻት። ልጅሽ ላይ ombre ም ተሰራች ኩልም ተሰራች አላስፈላጊ ነገር ነው ልጅሽ ላይ የተጠቀምሽው። እራስሽ እየተሰራሽ፣ እራስሽ እየተኳልሽ፣ ombre ሽንም እየተሰራሽ ማስታወቂያውን መስራት ትችይ ነበረ። Viral እንደማይወጣ ስለገባሽ ልጅሽን እዚህ ጋር አሰጣሻት። ገና ለገና ማስታወቂያው በቂ የሆነ እይታን ያገኛል በሚል ልጅሽን አደባባይ ላይ ያወጣሻት አንቺ፣ አሳልፈሽ ለሰዳቢ የሰጠሻት አንቺ። ለምንድን ነው ሰው አስተያየት ሲሰጣችሁ የሚደብራችሁ? ልክ ያልሆነን ስራችሁን እኮ ልክ አይደለም ብሎ መቀበል ትልቅነት ነው በእውነት። ሌላው መጨመር የምፈልገው ነገር ልጆቻችሁን አደባባይ ላይ አታስጡ። የ social media personality ካላችሁ፣ social media ን ተጠቅማችሁ ህይወታችሁን መቀየር የምትፈልጉ ከሆነ፣ ብዙ ስራዎችን social media ላይ ማስተዋወቅ የምትፈልጉ ከሆነ እራሳችሁ በራሳችሁ creative የሆነ ነገር አምጥታችሁ እዚህ ጋር ለህዝቡ ተደራሽ አድርጉና ሰው የሚቀበላችሁ የሚቀበላችሁ፣ የማይቀበላችሁ የማይቀበላችሁ፣ ግን ስትወጡ ራሳችሁንና ራሳችሁን ብቻ ይዛችሁ ውጡ። ህጻናት በማይመለከታቸው ነገር ለምን ይሰደባሉ? ለምን ይረገማሉ? ብዙ ብዙ ነገር ይባላሉ። ታዋቂ ሰዎች የሚዲያን ጫና በጣም ስለሚያውቁ ብዙውን ጊዜ አስተውላችሁ ከሆነ ልጆቻቸውን ሲሸፍኑ ሲደብቁ ምናምን እናያለን። ለምሳሌ ሊያሾን ማንሳት እንችላለን። ምን ያህል ልጇ እንዳትታይ የምታደርገው ጥረት፣ እኔ በዚህ አጋጣሚ በጣም ላደንቃት ነው የምወደው። ልጇን በተቻላት መጠን በቃ ላለማሳየት፣ ምክንያቱም ታውቀዋለች። በቅርብ ጊዜ ፎቶ እንኳን ታየ ተብሎ የመጣውን ጫና፣ የመጣውን ስድብ፣ በጣም በጣም ብዙ ስድቦች፣ ብዙ ጫናዎች መጥተው ነበር እና ያንን ነገር ህጻናት መቋቋም አይችሉም። ምን በወጣቸው? ለምን በልጆቻችሁ እንዲያጠቋችሁ እድልን ትፈጥራላችሁ? እኔ social media ላይ ልጆችን አምጥቶ ፊት ለፊት አስጥቶ በልጆች መፈመስ አግባብ ነው ብዬ አላስብም፣ እንደ ሀሳብ ነው። በዚህ ጉዳይ ላይ እናንተም እንግዲህ ሀሳብ አስተያየታችሁን ስጡበት።
በማየት ብቻ የሚፈጸም የጾታ ትንኮሳ እንዳለ ያውቃሉ? ሰላም፣ ጠበቃ ሰብለ አሰፋ ነኝ። እንግዲህ በዓለም አቀፍ ደረጃ የጾታ ትንኮሳ በተለይ በሴቶች ላይ አካላዊ፣ ወሲባዊና በቃላት የሚፈጸም ስለመሆኑ ይታወቃል። ነገር ግን ደግሞ ሌላኛው አራተኛው አይነት የአፈጻጸም መንገድም እውቅና ተሰጥቶት በበርካታ ሀገራት እየተከለከለ ያለ ነው። ያም ደግሞ visual harassment ነው፣ በማየት የሚፈጸም ማለት ነው። ስለሆነም አንዲትን ሴት በተለይ private የሚባሉ ቦታዎች፣ bikini part እንዲሁም ደግሞ ጡቷ ላይ ባልተገባ ሁኔታ ማፍጠጥ እንዲሁም elevator eyes በሚባል መንገድ ከታች ወደ ላይ ወይም ከላይ ወደ ታች ሰውነቷን ደጋግሞ ወይም ለረዥም ሰዓት stare አድርጎ ማየት አንዱ የጾታ ጥቃት፣ የጾታን መሰረት ያደረገ ትንኮሳ መገለጫ በመሆኑ መጠንቀቅ ይገባል። በተለይ በስራ ቦታ ላይ ይሄ ነገር ባለቆች ቢፈጸም በዚህም ሀገር ሊያስከስስ ይችላል።
Wow፣ ይህን ህግ እንዳለ በፍጹም አላቅም ነበር። እውነት ለመናገር በዚህ ጉዳይ ላይ የተከሰሱ ሰዎች ይኖራሉ ብዬ አላስብም። እንደ ህግ መኖሩ በራሱ ግን ደስ የሚያሰኝ ነገር ነው። ከዚህ በኋላ ማንም ሰው ሰው ላይ ማፍጠጥ አይችልም። ግን እንደ ሀሳብ እዚህ ላይ መጨመር የምፈልገው ነገር ምንድን ነው? አላስፈላጊ አለባበስ ሲጀመር አያስፈልግም። Private የሆኑ ነገሮቻችሁ እኮ private ናቸው። ለምን private ተባሉ? በቃ መከለል ስላለባቸው። ተገላልጦ አትዩኝ ይከብዳል። አለማየት ይከብዳል። በእውነት አይደለም ወንዱ ሴቷም ልታይ ትችላለች እኮ። ይሄ እውነት እውነቱን እናውራና እንዴ አንድ ሰው ተገላልጦ ከወጣ እኮ በቃ ይታያል። ለመታየት መሰለኛል እንዴ ተገላለጠው እንዴ። ይቅርታ አድርጉልኝ በመናገሬ። አትገላለጡ። በመሰረቱ መገላለጡ አስፈላጊ አይደለም። በቃ ተሸፋፈኑ። ይሄ ማለት ስርዓት ያለው ልብስ ተሸፋፈኑ ስል እንደዚህ ግጥም ምናምን ምናምን ያለ ልብስ ልበሱ አይደለም። ግን at least ስርዓት ያለው የሚያስከብረን አይነት አለባበስ፣ አይን ውስጥ የማይከተን አይነት አለባበስ። በጣም እኮ ዝንጥ እንኳን ሲባል እኮ እኛ ሀገር አይን ይበዛል። ይሄ እኮ ግልጽ ነው። ስለዚህ at least የምንለብሰውን ልብስ መምረጥ አለብን። አይን ውስጥ የማይከት፣ የሚያሳምረን፣ ግን ደግሞ ስርዓት ያለው፣ ጨዋነት የተሞላበት ምናምን እንደተባለው private part ኣችንን በተለይ እባካችሁ ሴቶችዬ እባካችሁ እባካችሁ እንደዚህ አትልበሱ፣ አትልበሱ እንደዚህ አይነት ልብስ። ግን ደግሞ እንደ ህግ መኖሩ ደስ የሚያሰኝ ነገር ነው። ለአዶናይ ሩጫ። አዶናይ እኮ መንግስት ሆኗል guys። እንዴ እንዴት ነው የሮጠው? ሲያሳዝን። ምን አለ ቆሞ እንኳን አብሮት ፎቶ ቢነሳ። እንደዚህ ብን ብሎ ሮጦ እየነዳ ያልፋል። ኧረ አዶናይ እውነት fair አይደለም። አዶናይ በቃ ኢትዮጵያ ከመጣ በኋላ በቃ መነጋገሪያ መሆኑን አላቆምም። እንዳየነው ደግሞ አሁን በወላይታ ከተማ ሄዶ የመንግስት ያህል አቀባበል ተደርጎለታል። ህዝቡን በጣም ፍቅሩን አሳይቷል። እውነት ለመናገር ልጁ ይገባዋል አይገባውም ይሄ ክብር የሚለው ነገር ሳይሆን ሰው በቃ የዋህ መሆኑ ነው።
ድንገት በገመድ ያንቄ ራሴን ካጠፋሁ ተጠያቂዋ ይች ልጅ እንደሆነች ሁላችሁም ምስክር እንድትሆኑኝ በአክብሮት እጠይቃለሁ። ይቼ የምትመለከቷት ልጅ ለብዙ ጊዜ የፍቅር ጥያቄ አቅርቤላት እንኳን የፍቅር ጥያቄውን ልትቀበል ቀርቶ እኔ ቀንቼ በቅናት እንጭርጭር ብዬ ራሴን እንዲያጠፋ የምታደርገው ድርጊት ለእኔ ለህይወቴ እያስፈራኝ ነው። ስለዚህ ሁላችሁም ይህን ቪዲዮ የምትመለከቱ በሙሉ ምስክር ትሆኑኝ ዘንድ ከወዲሁ አስጠነቅቃለሁኝ። ምክንያቱም ነገ ጧት ራሴን ባጠፋ ቤተሰቦቼ ምን ሆኖ ሞተ እንኳን ብለው ጥያቄ ቢያቀርቡ ይህንን መልእክት እንድታስተላልፉልኝ share፣ copy link እያደረጋችሁ ለታሪክ አስቀምጡልኝ።
አሁን ይሄ ምን ይባላል? ምን ይባላል? ምን ይባላል? ምን ትሉታላችሁ? ራሴን ላጠፋ ነው፣ ፍቅሬን ካልተቀበለችኝ፣ ከተለያዩ ሰዎች ጋር እየሆነች እያንጨረጨረችኝ ነው እና ራሴን አጠፋለሁ እያለ ነው ወንድማችን። ሀሳብ ስጡ። እኔ ምንም አይደለም በእውነት ሀሳብ ስጡ። እናንተ ምን ትሉታላችሁ? አንዳንድ ሰው እኮ ያፍራል። እስካሁን ለምን ቆየ ምናምን የሚልም ይኖራል። ምድር ለምድሩን እንደዚህ ከፈራን የቻይኖቹ ኤላ አድርገው የሰሩትን እዛ ላይ ብንወጣ ምን ልንሆን ነው?
አንዴ እባካችሁ ይሄን ወንድማችንን እናዳምጠው፣ እባካችሁ እንዳታሳልፉት። ሰላም ወንድሜ፣ ሰላም ሰላም። ማን ልበል? ሳሚ ነኝ። ባለፈው ሳምንት መኪና የሸጥክልኝ ልጅ። እሺ ሳሚ፣ ሰላም ነው? አለን bro። አይ በቃ ሚስቴን እንድትሸጥልኝ ነበር፣ ዝርዝር ላክልኝ። ደላላው እኮ ነው። ዝርዝሩ ተመልከቱት። Made in Ethiopia፣ ሞዴል ሴት፣ year 1985፣ አውቶማቲክ፣ ምላስ ነውላ፣ option top and full option ይላል። Engine turbo፣ drive type 2WD፣ fuel ማትወስደው
የለም።
ማትወስደው የለም። እሺ ከዛ በኋላ mileage እኔ ጋር 4 አመት
ተነድታለች።
ወይኔ ጉዴ! Plate number code 2፣ excellent condition፣ feature ይልና power tank፣ good air conditioner ይላል። ምን አይነት ወንድ ነህ ግን እንደዚህ ብለህ የጻፍክ? በእናታችሁ ሴቶች comment።
ጌታ ሆይ መሪውን ያዘው ብሏል። ኧረ በስመ አብ።
እንደዚህ አድርጋኝ፣ እንደዚህ አድርጋኝ፣ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። ይህን እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ሰሞኑን እንግዲህ በቲክቶክ መንደሩ ላይ አንድ ነገር ተከስቷል። እሱ ምንድን ነው? አንዲት ሴት በሚኪ ምክንያት የብዙ ኢትዮጵያውያንን ብር ዘርፋ ጠፋች እየተባለ ነው። እቺ ሴት የብዙ ሰዎችን ገንዘብ ዘርፋ በመጥፋቷ ምክንያት በጣም በርካታ ሰዎች ሚኪ ይክፈል፣ እሱ ነው ጥፋተኛ በሚል ሚኪ ላይ ጥያቄ እያነሱ ይገኛሉ። ከዚህ ጋር የተያያዘ አንድ ቪዲዮ አለ፣ እስቲ እንመልከት።
እኔ አንተን አመኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ ነህ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ የምናውቀው ሚኪ ነው፣ ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርቼላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ፣ ሰርታ ከፍለሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይህን ነገር ሊያደርጉልህ የቻሉት? ከዛም በኋላ ደግሞ ተነስተ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥኩ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ተናገር። እሺ ይሁን። ቀጥሎ ግን እኛ እዚህ ላይ ውስጥ ላይ ስንተረማመስ አንድም ቀን ገብተህ አይ ብለህ እንኳን ያልከን ነገር የለም። እሷ እኮ አፍንጫችን ላይ ደርሳች በቃ በ13 ቪዛችሁን ታያላችሁ፣ በ15 በሶስት ፈረቃ ወደ ዱባይ እንደምንገባ ነው የነገረችን። ተዘጋጁ ብላለች። ተዘጋጁ። ሁሉም በአብዛኛው እዚህ ጋር ያለው ሰው ተቀጥሮ የሚሰራ ነው ያለው፣ ስራውን ለቋል። ይሄ ሁላ ደረጃ ስንደርስ አንተ የት ነበርክ? ዛሬ በፓንትም አሰሩ በምንም አሰሩ ብለህ እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህ እናንተ? እኛ አንተን 10 ዓመት የምንጠብቅ ለምን? አሁን እዚህ ጋር አይ እሺ ጥፋተኛ ነኝ እንዴት ትላለህ? መልሰህ ደግሞ ቅስማችንን የሚሰብር ነገር ትናገረናለህ። ለምን ትናገረናለህ? ለምን የት ታውቀናለህ? የትስ እናውቃለን? እንደዚህ አይነት ደረጃ ድረስ ልንደራረስ የምንችል ሰዎች አይደለንም። ሕፃን አይደለንም። እኔ ቤተሰብ አስተዳዳሪ ነኝ። ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ አንተ። 100,000 ብር ቀላል ነች በጣም። በእርግጥ ለአንተ ቀላል ልትሆን ትችላለች። ለእኔ ግን ለኮኮቤ ግን ቀላል አይደለች ሚኪ። እኔ ልቤን የደማው ልቤ፣ ምክንያቱም ከየት አባት ያምጥቼ እኔ 30,000 ብር፣ እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪም ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህ ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ኬትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላም የምታውቃቸው ሰዎች ታግዝ፣ ፈልገ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅ።
በጣም በርካታ ሰዎች ገንዘባቸውን በዚህ ሴት ተበልተዋል። ምክንያቱም ደግሞ ያው እሱ በሰራው ማስታወቂያ ምክንያት እሱን አምነው በዚህ ሴት ገንዘባቸውን እንደተበሉ ተናግረዋል። ሚኪም እንግዲህ ለዚህ አንድ የይቅርታ ቪዲዮ ሰርቷል። እንመልከት እስቲ እሱ ነው።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ እምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
ያው ይቅርታ መጠየቅ ታላቅነት ነው። ይቅርታም ጠይቋል ለሰራው ስራ። ብዙውን ጊዜ ያው social media ላይ የምንሰራ ሰዎች እናውቀዋለን። የተለያዩ ማስታወቂያዎች ይመጣሉ። በተለይ ደግሞ ሙሉ በሙሉ ማስታወቂያ በመስራት የሚተዳደሩ ቲክቶከሮች፣ ዩቲዩበሮች በዚህ ጉዳይ ላይ በደንብ ሊጠነቀቁ ይገባል። ምክንያቱም የተለያዩ company ዎች ይመጣሉ። እነዛ company ዎች ከጀርባቸው ምን እንዳለ የሚታወቅ ነገር የለም። በጣም በሚያጓጓ ገንዘብ ለድርጅታቸው ማስታወቂያ እንዲሰሩላቸው በማግባባት እነዚህ ታዋቂ ተጽዕኖ ፈጣሪ የሚባሉ ቲክቶከሮች ገንዘቡን ብቻ በማየት ከጀርባ ያለውን ነገር ባለማጣራት እንደዚህ አይነት ማስታወቂያዎችን ይሰሩና ለእንደዚህ አይነት ኪሳራ፣ ውድመት እንዲሁም ተጠያቂነት ይዳረጋሉ ማለት ነው። ይህ ነገር ቀላል ነገር አይደለም። ሕይወትን እስከ ማሳጣት ሊደርስ ይችላል። ብዙ ቲክቶከሮች፣ ዩቲዩበሮች፣ social media ላይ የምትሰሩ ሰዎች እንግዲህ በዚህ ጉዳይ ላይ ጥንቃቄ አድርጉ። ሚኪ ላይ የደረሰው ነገር ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። ስለምንሰራው ድርጅት በቂ የሆነ information ሊኖረን ይገባል። ማን ነው፣ ምንድን ነው የሚለውን ነገር፣ በተለይ ደግሞ ሰዎችን ገንዘብ የሚያስወጣ የሆነ ስራ ሲሆን በጣም ጥንቃቄ ይፈለጋል። ብዙን ጊዜ ሰዎችን ወደ ውጭ ሀገር እንልካለን ምናምን እየተባሉ የሚሰሩ ማስታወቂያዎች በጣም በተደጋጋሚ ብዙ ሰዎችን አደጋ ላይ ጥለዋል። ማስታወቂያ የሰራውንም ሰው ጭምር ማለት ነው። ከዚህ በፊት ሙሴ ሰለሞንም እንደምናስታውሰው ውጭ ሀገር እንልካለን በሚሉ ድርጅቶች ማስታወቂያ በሰራው ምክንያት ቀጥታ ተጠያቂ የሆነው ሙሴ ሰለሞን ነው። ምክንያቱም እሱ በሰራው ማስታወቂያ እሱን አምነን ነው በማለት በጣም ብዙ ሰዎች ሙሴ ሰለሞንን ጥፋተኛ አድርገዋል። ልክ ነውም፣ ጥፋተኛም ነው። ምክንያቱም የገነባው ስም ስላለ እሱን በማመን ነው ሰዎች risk ውስጥ የሚገቡትና ይሄ ለብዙዎቻችን ትምህርት የሆነ ነገር ነው። የማንን ድርጅት ነው የምናስተዋውቀው? ሰዎች ላይ ምን አይነት ጉዳት ያመጣል? የሚሰጡንን ገንዘብ ብቻ ሳይሆን ማየት ያለብን የምናስተዋውቀው ድርጅት ምን ያህል ታማኒነት አለው። በተለይ ደግሞ ሰዎች ገንዘብ አውጥተው ከሆነ ያንን ነገር የሚጠቀሙት፣ አገልግሎቱን የሚጠቀሙት በጣም በጣም ጥንቃቄ ይፈልጋል። ምክንያቱም social media ላይ ስንወጣ የገነባነው ስም አለ፣ ታማኒነት አለ እና ሰዎች እኛን አምነው ነው እዛ ነገር ውስጥ የሚገቡትና ይሄ ከባድ ከባድ ነገር ስለሆነ ብዙዎቻችሁ ቲክቶከሮችም ሆናችሁ ዩቲዩበሮች፣ social media ላይ የምትሰሩ ሰዎች በሙሉ ይህን ጥንቃቄ አድርጉ። ከዚህ ጉዳይ ጋር በተያያዘ ገንዘቡን ዘርፋ ጠፋች የተባለችው ግለሰብ ተገኝታለች። ድብደባም ተፈጽሞባታል። እሷ ነች አይደለች የሚለው እርግጠኛ ባይሆንም እንግዲህ አንድ ቪዲዮ አለ። እስቲ እሱንም እንመልከት።
አሁን ተሽሎኛል። ትንሽ ያው ማንኛውም የ field officer ምንም ደብዳቤ ጽፎ አስገብቷል ጠበቃው። እንግዲህ ዛሬ እና ነገ እታከማለሁ። ደህና ነኝ። ትንሽ የደበደቡኝ ነው ህመም የነበረው። ደህና ነኝ አሁን።
እውነት እቺ ሴት እሷ ነች አይደለችም የሚለው ነገር ለመለየት ትንሽ ያስቸግራል። ምክንያቱም ባያችሁት መልኩ በጣም ተደብድባለች። የምታወራው ነገር ራሱ ጥርት ብሎ አይሰማም። ግን ሰዎች እቺ ናት እያሉ በተለያዩ የቲክቶክ ገጾች ላይ እየተዘዋወረ የሚገኝ ምስል ነው። ለማንኛውም እቺ ሴት እሷ ካልሆነች ትክክለኛዋ ሴት፣ የብዙዎችን ገንዘብ የዘረፈችው ሴት ተይዛ በቅርቡ እንደምናያት ተስፋ አደርጋለሁ። በእናንተው ርብርብ የብዙዎች እንባም ይታበሳል። ምክንያቱም ሙሽዬን ጨምሮ እንግዲህ በጣም በርካታ ሰዎች ናቸው ገንዘባቸውን የተበሉት። የሰው ገንዘብ እሳት ነው፣ የትም አያደርሳትም። ለተወሰነ ጊዜ ልትደበቅ ትችላለች፣ ግን መገኘቷ አይቀርም። በቅርቡ እናያታለን የሚል ተስፋ አደርጋለሁ። እናንተም ልባችሁ አይሰበር፣ በርቱ። ሚኪም ለደረሰብህ ነገር በጣም እናዝናለን። ሌሎቻችሁም ከዚህ ብዙ ትምህርት ትማሩበታላችሁ ብዬ አስባለሁ። ለምታደርጉት እያንዳንዱ ነገር ገንዘብን በተመለከተ በተለይ ከሌላችሁ ብር ላይ ተበድራችሁ ከዛም ከዚህም ብላችሁ ያልፍልኛል፣ ነገ ህይወቴን አሻሽላለሁ፣ ከፍ አደርጋለሁ በሚል ጉጉት እንግዲህ ገንዘባችሁን ተበድራችሁም ከየትም ከየትም ብላችሁ ያመጣችሁትን ገንዘብ በመበላታችሁ በጣም በጣም አዝናለሁ። እቺ ሴት በቅርቡ ተይዛ እንደምናያት ተስፋ አደርጋለሁ። ለብዙዎቻችሁ ትምህርት ነው። ከዚህ በኋላም ጥንቃቄ አድርጉ የዛሬ መልእክቴ ነው። ለማንኛውም ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። እንደሚታወቀው ይሄ ቤት ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ሞንደል ሞንደልደል ያለች button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ ጻፍ ጻፍ በማድረግ ለዚህ ቤት ፍቅር መስጠት ይቻላል። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤን አስቀምጥላችኋለሁ፣ የኢንስታግራም account ኤን አስቀምጥላችኋለሁ፣ የፌስቡክ account ኤን አስቀምጥላችኋለሁ። በእኔ ስም የተከፈቱ fake account ኦች በዝተዋል። ትክክለኛውን account ኤን ከታች አስቀምጥላችኋለሁ። እዛ ላይ የምትፈልጓቸው እንድሰራባቸው የምትፈልጓቸውን ቪዲዮዎች ላክ ላክ አድርጉልኝ። ይመቻችሁ። የዛሬን አበቃው። Bye።